ታዲያ በዚህ ገንዘብ ኪም ጆንግ ኡን በአንድ ወቅት ለአንድ ሰዓት መግዣ ብለው 1 ሚሊዮን ዶላር ከፍለዋል። 200 ሺህ ዶላር ለአንድ ውድ መጠጥ ግዢ አውጥተዋል። ጋዳፊ ራሳቸውን የንጉሶች ንጉስ፣ the King of Kings እያሉ ነበር የሚጠሩት። ሊቢያን ለ42 ዓመታት በብረት መዳፋቸውና በወርቅ ዙፋናቸው ገዝተዋታል። ይህ ችግር በጣም የተንሰራፋባት አህጉር ደግሞ አፍሪካ ነች። መንገዶች ፈራርሰው የሚጠግናቸው አጥተዋል። እስካሁን መብራት ምን እንደሚመስል አይተው የማያውቁ በርካታ የአፍሪካ መንደራት አሉ። ሚሊዮኖች ሀገራቸውን ጥለው የተሻለ እንጀራ ፍለጋ ስደት ወጥተዋል። ሕይወታቸውን አደጋ ላይ ጥለው በበረሃና በውቅያኖስ ከሽፍታና ከአሳ ነባሪ ጋር እየተጋፈጡ ተስፋን ፍለጋ ወደማያውቁት ሀገር ይፈልሳሉ። እኛ አንድ ወር ሙሉ ሰርተን አንድ ቀን ብቻ ለሚከፈለን የደሞዝ ክፍያ ስንታገል፣ ከኛ በተቃራኒ ደግሞ በአንድ የእጅ ለእጅ መጨባበጥ ሚሊዮን ዶላሮችንም የሚያንቀሳቅሱ ሰዎች አሉ። በወርቅ የተለበጡ ቤቶች፣ የግል ደሴቶች፣ በአልማዝ የተሽቆጠቆጡ ሰዓቶች፣ በሚስጥራዊ የባንክ ሂሳቦች ቢሊዮን ዶላርን የቀረቀሩ ቢሊዮነሮችም አሉ። ዛሬ የምነግራችሁ እነዚህ ሀብታሞች ደግሞ ለየት የሚሉት በሀብታቸው ብቻ ሳይሆን የሀገራት መሪዎች በመሆናቸውም ጭምር ነው። በአንድ እጃቸው ሀገር እየገዙ በሌላ እጃቸው ደግሞ ሀብታቸውን ያካብታሉ። ከአፍሪካ እስከ መካከለኛው ምስራቅ፣ ከእስያ እስከ አሜሪካ ያሉ አስገራሚ ሀብታምም ንጉስም የሆኑ መሪዎች አሉ። እነዚህ ሀገር መሪዎች እነማን ናቸው? ያላቸው የሀብት መጠንስ ምን ያህል ነው? አኗኗራቸውስ ምን ይመስላል? ካሉ ይህ ቪዲዮ መልስ አለው።